ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹ እንደሚከተለው እናስቀድማለን። ኢትዮጵያ ጠላቶቿ ቢበዙም በቅርቡ ለምልማ ባንዲራዋ ከፍ ብሎ የምናይበት ጊዜ ይመጣል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሁሉም ሀገሩን ለማስቀጠል የአርበኝነት ተጋድሎ ማድረግ ይጠበቅበታል ሲሉ የአማራ ብሔራዊ ንቅናቄ የፖለቲካ ጉዳዮች ኃላፊ አቶ ክርስቲያን ታደለ ገለጹ። በማይካድራ በተፈጸመው የዘር ጭፍጨፋ ከ1564 ሰዎች በላይ በጭካኔ መገደላቸውን የጥናት ቡድን መሪው ገለጹ። ሁለት የጠላት ታርጌቶች በአየር ኃይል መመታታቸውን መንግስት አስታውቋል። የኢትዮጵያ ሕዝብ ሌሎች የመረጡለትን አሻንጉሊት መንግስት በታሪክ ተቀብሎ አያውቅም ሲል የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። ከ150 ሺህ በላይ ለሚሆኑ ሰዎች ከ140 ሚሊዮን ብር በላይ ወጪ በማድረግ ድጋፍ ማድረጉን የኢትዮጵያ ቀይ መስቀል ማህበር አስታወቀ። የሚሉት ዋና ዋና ዜናዎች ናቸው። አሁን ዜናዎቹን በዝርዝር እንመለከታለን። ኢትዮጵያ ጠላቶቿ በተባበረ ክንድ ይሸነፋሉ፣ ለምልማም ባንዲራዋ ከፍ ብሎ የምናይበት ጊዜ ይመጣል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከተማ አስተዳደር ባዘጋጀው ለመከላከያ ሰራዊት ገቢ የማሰባሰቢያ ፕሮግራም ላይ በመገኘት መልእክት አስተላልፈዋል። የዛሬ 100 ዓመት አካባቢ ወራሪ ሲመጣባቸው እንዴት ሆነው አባቶቻችን ነጻ እንዳወጡ ሳስብ ይገርመኛል ያሉት ጠቅላይ ሚኒስትሩ፣ ከቅርብና ከሩቅ ሲቋምጡ አንገዛም ብለው ኢትዮጵያውያን በህብረት ቆመዋል። ትናንትም ነጻ ነበርን፣ ዛሬም ነጻ ነን፣ ነገም ነጻ እንሆናለን ብለዋል። ኢትዮጵያ የተፈተነችው በአቅሟ ልክ ነው ያሉት ጠቅላይ ሚኒስትር አብይ፣ ሌላው ቢሆን ኖሮ በዚህ ልክ አይፈተንም፣ ጠላቶቿም በተባበረ ክንድ ይሸነፋሉ፣ ለምልማም ባንዲራዋ ከፍ ብሎ የምናይበት ጊዜ ይመጣል ሲሉ እምነታቸውን ገልጸዋል። ሕይወታችንን ገብረን ኢትዮጵያን እናቆማታለን። እያንዳንዱ ኢትዮጵያዊም ሀገሩን የሚወድ በገንዘቡ፣ በእውቀቱ በተባበረ ክንድ በጋራ እንዲቆም ጠያቂ ብቻ ሳይሆን መላሽም እንዲሆን አደራ ላለው ብለዋል። ጠቅላይ ሚኒስትሩ ወዴት አለ ብለው ቢጠይቁም ጀልባዋ ላይ ነው በሏቸው። ህዝቡ ወታደሩን አስተባብሮ ነጻ የተረከባትን ሀገር ነጻ እንዲያስረክብም ጥሪዬን አስተላልፋለሁ ሲሉ ጠቅላይ ሚኒስትር አብይ በመድረኩ መልእክታቸውን አስተላልፈዋል። ሁሉም ሀገሩን ለማስቀጠል የአርበኝነት ተጋድሎ ማድረግ ይጠበቅበታል ሲሉ የአማራ ብሔራዊ ንቅናቄ የፖለቲካ ጉዳዮች ዘርፍ ኃላፊ አቶ ክርስቲያን ታደለ ገለጹ። የአማራ ብሔራዊ ንቅናቄ ፖለቲካ ጉዳዮች ኃላፊና የተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ እንደተናገሩት፣ አሸባሪው ወያኔ ከምስረታው ጀምሮ ኢትዮጵያን ለማጥፋት የተፈጠረ ቡድን በመሆኑ ኢትዮጵያ እንድትቀጥል የሚፈልግ ዜጋ ሁሉ ይህን አሸባሪ ቡድን ግንባር ድረስ ሄዶ ሊፋለመው ይገባል ብለዋል። አቶ ክርስቲያን ለኢትዮጵያ ፕሬስ ድርጅት እንደተናገሩት፣ ከአሸባሪ ህወሓት ውጭ በዓለም ታሪክ የመራትን ሀገር ለማጥፋት አልሞ የተነሳ የፖለቲካ ፓርቲ የለም። አሸባሪው የህወሓት ቡድን በገሃድ ሀገርን የማፍረስ ዓላማን አንግቦ ኢትዮጵያን በማፈራረስ ወደ ትንንሽ መንደርነት የመቀየር ፍላጎት አለውም ብለዋል። አቶ ክርስቲያን አሸባሪ ቡድኑ ለህጻናት፣ አረጋውያንና ለደከሙት እንዲሁም ለእንስሳትም ጭምር የማይራራ መሆኑን ገልጸው ቡድኑን ማስወገድ ለነገ የማይባል ተግባር መሆኑንም ጠቁመዋል። ማንኛውም ህብረተሰብ አካባቢውን የመጠበቅ ሞራላዊ መብት እንዳለው እንደሚያምኑ የጠቆሙ ሲሆን ፓርቲያቸውን በዚህ ሀገርን የማዳን እንቅስቃሴ ውስጥ እንደሚገኝ ጠቁመዋል። ፓርቲያቸው አብን ለህልውና ዘመቻው መንግስት ጥሪ ከማቅረቡ በፊት ጀምሮት ብዙ በርካታ በራሱ ተነሳሽነት እንደተሳተፈ የጠቆሙት አቶ ክርስቲያን የፓርቲው ከፍተኛ አመራሮችን በዘመቻው ከአካል ጉዳት እስከ ህይወት መስዋዕትነት ድረስ ከፍለዋል ሲሉ ገልጸዋል። አቶ ክርስቲያን ኢትዮጵያ ከትናንት የወሰድናት ብቻ ሳትሆን ለነገው ትውልድ ባደራ ልንሰጣት የተረከብናት ናትና ትናንት በተረከብንበት መንገድ ሳትጎዳ በተሻለ ቁመና ልናስረክብ ይገባል። ለዚያም አሸባሪው መዋጋት አለብን ሲሉም ሀገር የማዳን ተግባሩ ተጠናክሮ ሊቀጥል እንደሚገባ አሳስበዋል። አቶ ክርስቲያን መንግስትን መቃወም ማለት ሀገር እንዲፈርስ መተው አይደለም ሲሉም መንግስትን የሚቃወሙና ህወሓትን ለሚደግፉ ሌሎች አካላት መልእክታቸውን አስተላልፈዋል። ሀገር ማዳን ማለት መንግስትን መደገፍ ማለት አይደለም። መንግስትን እኛም እንቃወመዋለን፣ ሀገራችንን ግን አናስነካም ሲሉ ገልጸዋል። አቶ ክርስቲያን መላው ኢትዮጵያውያን የሃይማኖት፣ የፖለቲካና የተለያዩ ልዩነቶቻቸውን በመተው ልዩነትን ማስተናገድ የሚቻልባት ሀገርን ለማትረፍ ሁሉም ሀገሩን ለማስቀጠል የአርበኝነት ተጋድሎ ማድረግ ይጠበቅበታል ሲሉ መልእክታቸውን አስተላልፈዋል። በማይካድራ በተፈጸመው የዘር ጭፍጨፋ ከ1564 ሰዎች በላይ በጭካኔ መገደላቸውን የጥናት ቡድን መሪው ገለጹ። ከአንድ ዓመት በፊት በማይካድራ በተፈጸመው የዘር ጭፍጨፋ ከ1564 ሰዎች በጭካኔ መገደላቸውን፣ 81 ሰዎች ደግሞ የከፍተኛ የአካል ጉዳት የደረሰባቸው መሆኑን፣ ድርጊቱን የፈጸመው አሸባሪ ወያኔ ያደራጀው ሳምሬ የሚባል ገዳይ ቡድን መሆኑንም በጎንደር ዩኒቨርሲቲ መምህርና ወልቃይት ጠገዴና ጠለምት የጥናት ቡድን መሪ ገለጹ። የጥናት ቡድኑ መሪ አቶ ጌታ አስራደ አለማየሁ በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት የዛሬ ዓመት በማይካድራ ጭፍጨፋውን ያካሄዱት ሳምሬ የተባለ አሸባሪ ህወሓት ያደራጃቸው ገዳይ ቡድን ነው። ይህ ቡድን በ1564 ሰዎችን መጥረቢያ፣ ቆንጨራና ቢላው እንዲሁም ማጭድና መሰል መሳሪያዎችን ተጠቅሞ ዘር ተኮር ጭፍጨፋ አካሂዷል። ገዳይ ቡድኑ በአሸባሪ ህወሓት የጦር መኮንኖችና በልዩ ኃይል አባላት ስልጠና የተሰጠው መሆኑን አስመልክተው አሸባሪው ህወሓት በሰሜን ዕዝ ጥቃት ከፈጸመ በኋላ በተወሰደው የህግ ማስከበር ዘመቻ ሽንፈት መከናነቡ ሲረዳ በወልቃይት፣ በጠገዴና በማይካድራ በጭካኔ የተሞላ የዘር ጭፍጨፋ ለማካሄድ አደረጃጀት መፍጠሩን ተናግረዋል። እንደ አቶ ጌታ አስራደ ገለጻ የትግራይ ተወላጅ የሆነ ሳምሬ የተባለ የወጣቶች ቡድን የዘር ጭፍጨፋ እንዲካሄድ ከአሸባሪው ህወሓት የጦር መኮንኖችና የልዩ ኃይል አባላት ስልጠና ሰጥቶታል። ስልጠናው ከትግራይ ብሔር ውጭ ያሉ የአማራ ተወላጆች እንዴት ለይቶ በጭካኔ መግደል እንዳለባቸው በተግባር የታገዘ ስልጠና ያገኙ መሆኑን መረጃዎች ያሳያሉ ብለዋል። ከትግራይ ተወላጆች ውጭ ያሉ ነዋሪዎችም መታወቂያና ሲም ካርዳቸውን በመሰብሰብ መዝገባቸው እንደነበረ ያወሱት አቶ ጌታ አስራደ በስም ዝርዝራቸው መሰረትም ገዳይ ቡድኑ ቤት ለቤት በመሄድ በመጥረቢያ፣ በቆንጨራና በቢላዋ እንዲሁም በማጭድና በመሰል መሳሪያዎች ጭፍጨፋ ማካሄዱን አስረድተዋል። ድምጽ አልባ መሳሪያዎችን የመረጡበት ምክንያትም ወደ ከተማው የሚገቡ ሰዎች የመሳሪያ ድምጽ ሰምተው እንዳይመለሱና በማይካድራ ከተማ የሚኖሩ ሰዎች የማምለጥ ሙከራ እንዳያደርጉ ታስቦ መሆኑንም ገልጸዋል። ለማምለጥ የሚሞክሩ ካሉ በከተማ መውጫና መግቢያ በሮች ላይ መሳሪያ የታጠቁ አልሞ ገዳዮች ተዘጋጅተው እንደነበርም ጠቁመዋል። ስለ ማይካድራ የዘር ጭፍጨፋ አብዛኛውን መረጃ የተገኘው በወቅቱ ከተጎዱ ሰዎች መሆኑን ቡድኑ መሪው አመልክተው በ24 ሰዓት ውስጥ 1564 ሰዎች ተገድለዋል፣ 81 ሰዎች ከፍተኛ የአካል ጉዳት ደርሶባቸዋል፣ የደረሱበት ያልታወቁ ሰዎችም አሉ ብለዋል። ከተገደሉት መካከልም በልጁና በሚስቱ ፊት በጩቤ አርደው ከገደሉት በኋላ በእሳት ያቃጠሉት ጎልማሳ እንደሚገኝበትም ገልጸዋል። ይህ ደግሞ ምን ያህል ጨካኝና አረመኔ መሆናቸውን የሚያሳይ ድርጊት መሆኑን በአብነት ጠቅሰዋል። ሁለት የጠላት ታርጌቶች በአየር ኃይል መመታታቸውን መንግስት አስታወቀ። ሁለት የጠላት ታርጌቶች በአየር ኃይል መመታታቸውን መንግስት ያስታወቀ ሲሆን የመጀመሪያው በራያ አካባቢ የሚገኘው አረዳ ባታ የሚገኘው የህወሓት የሽብር ቡድን ማሰልጠኛ ነው ተብሏል። በዚህ ማሰልጠኛ በአሁኑ ወቅት ለሽብር ተልዕኮ የተመለመሉ በርካታ ታጣቂዎች እየሰለጠኑበት እንደሚገኝም ተሰምተዋል። ሁለተኛው ደግሞ በሰሜን ወሎና አፋር አዋሳኝ ኪሊዋ ወይም ሀጂ ሜዳ የሚገኘው የሽብር ቡድኑ የስልጠናና ሎጂስቲክ ማከማቻ እንዲሁም የጠላት ተጠባባቂ ኃይል መሆኑን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የኢትዮጵያ ሕዝብ ሌሎች የመረጡለትን አሻንጉሊት መንግስት በታሪክ ተቀብሎ አያውቅም ሲል የፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። የኢትዮጵያ ሕዝብ ራሱ መርጦ የሚያቆመውን እንጂ ከሀገር ውስጥም ሆነ ከሀገር ውጭ ተጠፍጥፎ የሚመጣለትን አሻንጉሊት መንግስት በታሪክ ተቀብሎ አያውቅም፣ ዛሬም አይቀበልም ሲል የፖለቲካ ፓርቲዎች የጋራ ምክር ቤት ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት በወቅታዊ ሀገራዊ ጉዳይ ዙሪያ በሰጠው መግለጫ እንዳስታወቀው በአሁኑ ጊዜ አንዳንድ የውጭ ሀገር ሚዲያዎች፣ መንግስታት፣ ተቋማትና ግለሰቦች ሀገሪቱ ያለቀላት አስመስለው የሚፈበርኩት የፕሮፓጋንዳ ጦርነት፣ ይህን ተከትሎም በሰሜን አሜሪካ ፌዴራሊስት ወይም ኮንፌዴራሊስት ጥምረት ፈጠርን ብለው በኢትዮጵያ ፓርላማ በአሸባሪነት በተፈረጀው ህወሓት አቀናባሪነት ሲንደፋደፉ የታዩትን ግለሰቦችም ታዝበናል። ይህ በአንድ ጎኑ የኢትዮጵያን ሕዝብ አለማወቅ፣ በሌላ ጎኑ ደግሞ የሀገራችንን ችግር ውስጥ ለመክተት የሚካሄድበትን የሰይጣናዊ ጉዞ ርቀት የሚያሳይ ነው ብሏል። የኢትዮጵያ ሕዝብ ራሱ መርጦ የሚያቆመው እንጂ ከሀገር ውስጥም ሆነ በውጭ ሀገር ተጠፍጥፎ የሚቀመጥለትን አሻንጉሊት መንግስት በታሪክ ተቀብሎ አያውቅም፣ ዛሬም አይቀበልም ያለው መግለጫው እኛም ይህንንም ሆነ የሀገር ሉዓላዊነትን አደጋ ላይ የሚጥል ማንኛውንም ጥረት አንቀበልም ብሏል። በከፍተኛ የህዝብ ትግልና መስዋዕትነት የተገኘው የለውጥ ሂደት የከፋ ፈተና ውስጥ የከተተው የዛሬ ዓመት በህወሓት የተፈጸመው የክህደት ተግባር መሆኑን መግለጫው አስመልክቶ የኢትዮጵያ መከላከያ ሰራዊት ሰሜን እዝ ወገኔ በሚለው ከጀርባው በተወጋበት በዚህ አሳፋሪ ክህደት ምክንያት ጦርነት ከተከፈተና ከትግራይ አልፎ በአማራና በአፋር ክልሎች ከተዛመተ አንድ ዓመት ሆነው። ይህ ጦርነት ሀገራችንን በብዙ ወደ ኋላ የጎተተ መሆኑንም ግልጽ መሆኑን መግለጫው አብራርቷል። ዛሬም የጦርነቱ ቀጠና ሰፍቶ በአማራ ክልልና በአፋር ክልል ልዩ ልዩ ቦታዎች የከተማና የገጠር ቀበሌ ገበሬ ማህበራትን ህዝብ ለከፋ ምስቅልቅል ዳርጓል ያለው መግለጫው ጊዜው የሰብል መሰብሰቢያ ወቅት መሆኑ ደግሞ እጅግ ፈታኝ ያደርገዋል ብሏል። 140 ሚሊዮን ብር በላይ ወጪ በማድረግ ድጋፍ ማድረጉን የኢትዮጵያ ቀይ መስቀል ማህበር አስታወቀ። የኢትዮጵያ ቀይ መስቀል ማህበር ባለፉት 3 ወራት ከ150 ሺህ በላይ ለሚሆኑ ሰዎች ከ140 ሚሊዮን ብር በላይ ወጪ በማድረግ የተለያዩ ሰብአዊና ማህበራዊ ድጋፎች ማድረጉን አስታውቋል። በኢትዮጵያ ቀይ መስቀል ማህበር የኮሚኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ እንዳስታወቁት በግጭት ምክንያት ለከፋ ሰብአዊ ቀውስ የተጋለጡ ዜጎች የማህበሩ ቀዳሚ ትኩረት እንደሆኑ አስታውቀዋል። ባለፉት 3 ወራት ውስጥ የኢትዮጵያ ቀይ መስቀል ማህበር በተለያዩ የተፈጥሮና ሰው ሰራሽ ችግሮች ላይ በተለይም በሀገሪቱ ከተፈጠሩ ግጭቶች ጋር በተያያዘ በርካታ ሰብአዊ ድጋፎችን ሲያከናውን መቆየቱን ተናግረዋል። በሀገሪቱ ግጭት ከተከሰተበት ባለፈው አንድ ዓመት ውስጥ የኢትዮጵያ ቀይ መስቀል ማህበር በቅርንጫፎቹ አማካኝነት የተለያዩ የሰብአዊ ድጋፍ ለሚሹ ዜጎች ድጋፍ እያደረገ መቆየቱንና ባለፉት 3 ወራትም ይህን ተግባር በማስቀጠል በጦርነቱ ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎች በርካታ የድጋፍ አገልግሎቶች ማከናወናቸውን ገልጸዋል። በተለይም በጦርነቱ ምክንያት ለተጎዱ ሰዎች የተለያዩ የአምቡላንስ አገልግሎቶችን በመስጠት የመጀመሪያ የሕክምና እርዳታ በማከናወን ምግብና ምግብ ነክ ያልሆኑ ቁሳቁሶችንና የንጹህ መጠጥ ውሃ በማቅረብ የሕክምና ቁሳቁሶችን በአካባቢው ለሚገኙ ጤና ጣቢያዎችና ሆስፒታሎች መድኃኒቶችን በመስጠት ተጎጂዎችን ሲያስተናግድ መቆየቱን ጠቁመዋል። የተወደዳችሁ እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝህን ይመስሉ ነበር። መልካም ጊዜ።